السلام عليكم ورحمة الله وبركاته። የሸምስ ዩቲዩብ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት ቤቲ፣ ሩታ፣ አብረሽ ናቸው ማለት ነው። በሁለተኛ ደረጃ ደግሞ እንግዲህ ትዳራቸው በዚህ በሌላ ሰው ጣልቃ ገብነት የተበላሸ ህይወት የሚል ሁለት ርዕስ ይዤ መጥቻለሁ ማለት ነው። እንግዲህ ቤቲ በዛሬው ዕለት ባየነው ነገር ማለት ነው ይቅርታ ብላ ሩታዬ ይቅርታ ብዙ ያበላሸሁባቸው ነገሮች አሉ እና አብርሽንም ይቅርታ ብላ ሩታንም ይቅርታ ብላ እንግዲህ ስጦታ ሁሉ ይዛላቸው መታለች ማለት ነው። በጣም ደስ ይላል። የሰው ልጅ ጥፋት ያጠፋል። ማንኛችንም ከጥፋት የጸዳን አይደለንም። አንዳንድ ሰዎች ራሳቸው ልክ እንደ መላክ አድርገው የሚያስቡ እነሱ የማያጠፉ የሚመስላቸው የሰውን ጥፋት ግን በጣም እንትን የሚሉ ብዙዎች አሉ ማለት ነው። ግን ደግሞ የሰው ልጅ ማንኛችንም ብንሆን ከጥፋት አንመለስም ማለት ነው። ብዙ ሰው ያጠፋል፣ ብዙ ነገር ያደርጋል። ግን ደግሞ ይቅርታ ብሎ ዝቅ ብሎ ይቅርታ ከጠየቀ በጣም ትልቅ ነገር ነው። ማንኛውም ሰዎች በቤቲ ላይ የምትሰርቧት ሰዎች ከአሁን በኋላ እንግዲህ ይቅርታ ጠይቃለች ማለት ነው። ይህች ልጅ መሳደብም ማንቋሸሽም የለባችሁም ማለት ነው። እና ሁሉ ነገር በይቅርታ ደስ የሚል ነገር ነው። እና ስለዚህ ሩታዬ ደግሞ ቀጥ አርጋ እንግዲህ ይቅርታሽን ተቀብያለሁ ችግር የለውም ብላ ሰላምታ ሰላም ተባብለዋል። ሁሉም ነገር በይቅርታ ታልፏል ማለት ነው። በጣም ደስ ይላል። የእውነት እንደዚህ ሰው የሰው ልጅ ሲያጠፋ ጥፋቱን አውቆ ይቅርታ የሚጠይቅ ሰው በጣም ትልቅ ሰው፣ አዋቂ ሰው ነው ማለት ነው። አንዳንዱ ሰው ደግሞ ከጥፋቱ የማይመለስ ድርቅ ያለ ሰው አለ። ግን ይቺ ልጅ ደግሞ ከጥፋቴ ተምሬበታለሁ፣ በህይወቴ ብዙ ነገር አይቼበታለሁ ብላ መታ ይቅርታ ጠየቀች ማለት ነው። እና ምን ታስቢያለሽ? ወደፊትስ ምን ታስቢያለሽ? ከአሁን በኋላ እንግዲህ አብርሽን አተሽ ምንድን ነው የምትሆኘው ብሎ ይሄ ጎኗ ያለው ልጅ እንግዲህ ማንነቱን ስሙን ባላቀውም ሲናገር ከአሁን በኋላ እንግዲህ የራሴ የሆነን ሰው እፈልጋለሁ ብላለች ማለት ነው። ስለዚህ የራሷ የሆነውን ሰው አላህ ይስጣት እንላለን። እንግዲህ ብዙ ሰዎች የሰውን ሕይወት ያበላሻሉ፣ ግን ይቅርታ አይጠይቁም። በዛው በጥፋታቸው ላይ ይቀጥሉበታል ማለት ነው። እንግዲህ በቀደም የሁለት ጥንዶች ሳይ ነበረ ማለት ነው። በቀደም እንዳየሁት ሁኔታ ማለት ነው። እንግዲህ ሁለት ባለ ትዳር አላት፣ ሁለት ልጆች ወልዳለች። እንግዲህ ብዙዎቻችን ሴቶች ስንሆን ልጆች ቤት ስንይዝ ብዙ ህይወታችንን ሁሉን ነገራችንን ለቤታችንና ለልጆቻችን እንሰጣለን። ብዙዎቹ አግብቻለሁ፣ ወልጃለሁ፣ ካሁን በኋላ ለእኔ ብዙ ነገር አያስፈልገኝም፣ ቤቴን ንብረቴን እጠብቃለሁ፣ ነገ ጠዋት እንዳይቸግረኝ ብለው እንግዲህ ገንዘብን በመቋጠር ራሳቸውን በመጣል የሆኑ የሴት እቃዎችን ባለመግዛት ብዙ ጊዜ ልብስ እንኳን አይገዙም ማለት ነው። ብዙ ሴቶች ትዳር ከያዙ በኋላ ልብስ አይለብሱም፣ አይዘንጡም፣ ባላቸው ነገር ደግሞ ጽድት ብለው አይታዩም ማለት ነው። ብዙ ሰው ትዳር ይዞ በትዳሩ ላይ ህይወቱን ይረሳል ማለት ነው። ይህን ደግሞ መሆን የለበትም። እንግዲህ እንደሚታወቀው ልጆችም ብዙ ተጽዕኖ አላቸው። ቤት ውስጥ ስራም ይኖራል። ያን ያን ሲደራረብ ብዙ ስራ ሲበዛባቸው ሴቶች ራሳቸውን ሲጥሉ፣ ወንዶች ደግሞ ራሳቸውን ጣሉ በማለት ውጭ ውጭውን ይመለከታሉ ማለት ነው። እንግዲህ እነዚህ ባለትዳሮችም የገጠማቸው እንደዛው ነው ማለት ነው። እንግዲህ አንዷ ሁለት ልጆች ከወለደችለት በኋላ ራሷን ብዙ አትጠብቅም። ያላትን ገንዘብ እንግዲህ ልብሶችን አገዛም፣ ለቤቷ ለልጆቿ በቃ ለእሷ የምትለውን ነገር ለልጆቿ ነው የምታደርገው። ከዛ በኋላ እንግዲህ መበሳቆል ይመጣል። ታውቃላችሁ ብዙ ጊዜ ወደ ቤታችንና ወደ ልጆቹ ስናተኩር ግን የራሳችንን ሕይወት እንረሳና እንደገና የቤት መበተን ነገር ይመጣል ማለት ነው። እንግዲህ ይቺ ባለትዳር ማለት ነው ልጆቿን ህይወቷን እያለች ስመራ ትዳሯን፣ ትዳሯ ደግሞ ራሷን አትጠብቅም ይልና እንግዲህ አንዷን ቆንጆ እንግዲህ ራሷን የምትጠብቅ፣ ልብሶችን፣ አዳዲስ ልብሶችን፣ ፋሽኖችን የምትከተል ራሷን ወደምትጠብቀው ሴት ይሄዳል ሰውየው። እንግዲህ ትንሽ ሰውየው ገንዘብ ለሚስቱ አይሰጣትም እንጂ ለዛችኛይቱ የሄደባት ልጅ፣ ወደፊት ትዳሬ ለሚላት ልጅ ግን በጣም ብዙ ነገር ያደርግላታል። እንግዲህ አስቡ፣ ቤቱን ትቶ ልጆቹን ትቶ ሌላ እጮኛ ጋር ይሄዳል ማለት ነው። ለዛችም እጮኛ ለተባለችው ቤት ይከራይላታል፣ እቃዎችን ይገዛል። የወደፊት ህይወቴ ነሽ፣ የወደፊት ትዳሬ ነሽ ብሎ እንግዲህ ያቺ ልጅ ጋራ ሌላ ህይወት ይመሰርታል። ኮንዶሚኒየም ቤት ይከራይላታል። ዝንጥ ያለ ቤት ያዘጋጅላታል ለዚችኛይቱ ማለት ነው። ያችኛይቱ ብዙ ጊዜ የምታውቀው ነገር የላትም። ልጆቿን፣ ቤቷን በቃ አለቀ ደቀቀ ነው እንጂ ባሌ ጥሎኝ ይሄዳል ብላ አላሰበችም ነበር። ልጆቼ፣ ባሌ፣ ትዳሬ፣ ቤቴ እያለች እንግዲህ ለራሷ የሚጠፉትን ነገሮች ለቤቷ እየቆጠበች ለቤት አስቤዛ ታደርግ ነበር። ይችኛይቱ ግን ገንዘብ ሲሰጣት ፏ ሽብርቅ ትልበት ነበር። በሚሰጣት ገንዘብ አዳዲስ ልብሶችን እየገዛች፣ አዳዲስ ሜካፖችንም እየገዛች፣ እንግዲህ የሴት መዋቢያ እቃዎችን እየገዛች ፏ ብልጭ ትልለት ነበር ማለት ነው። ካስቀመጣት ቤት፣ ከፈረሸላት ቤት ሆና እንግዲህ ከዛ በኋላ ነው ነገሩ ችግር የመጣው ማለት ነው። ይቺ ባለትዳር ባሏ ችላ ይላታል። ብዙ ጊዜ ባሏ ውጪ ያድራል። እንትን ይሄ ምንድን ነው ስሙ እንትን ወጣሁ እያለ፣ ስራ ኸርኩ እያለ፣ እንግዲህ ተሳፈርኩ አንዱ ክፍለ ሀገር አንዱ ክፍለ ሀገር ሄድኩኝ እያለ ከዚችኛይቱ ባለትዳር ጋር ፏ ብልጭ ብሎ ያሳልፋል። ይችኛይቱን ትዳሩን፣ ቤቱን፣ ልጆቹን ይረሳል ማለት ነው። ከረሳ በኋላ እንግዲህ ይቺ ሴት ስትመራመር ከስልኩ ላይ ይችኛይቱን ሚስቱን ታገኛለች። ካገኘች በኋላ እንግዲህ ለዚችኛይቱን አፈላልጋ ታገኛታለች። ፍቅሩ እንደሆነች፣ ቤት ተከራይቶ እንዲያስቀመጣትም፣ ኮንዶሚኒየም ቤት እንደተከራየላትም ትደርስባታለች። ለባልየው ሳትነግረው እንግዲህ ባልየውን ብነግረው ላያምንልኝ ይችላል፣ አንዴ ልቡ ሸፍቷል፣ ግን እዚች ላይ መድረስ አለብኝ ትላለች ማለት ነው። እንግዲህ ልጅቱን አፈላልጋ ካገኘቻት በኋላ ይሄ ሰውዬ እንግዲህ የኔ የትዳር ጓደኛዬ ነው፣ የሁለት ልጆች አባት ነው፣ እባክሽ ልጆችን ያለ አባት አላሳድግ፣ አንቺ ተይልኝ ትዳሬን ትላታለች። እንግዲህ ይችኛይቱም ልጅ ስታጣጥላት ነበረ። አንቺ እንደዚህ ሁነሽ ስለለበሽ ነው ትቶሽ ሄደው፣ እኔ የወደፊት እጮኛዬ ነው፣ ቀለበት አስሮልኛል። ስለዚህ ይህንንም ቤት ይህንን የምታዩ የሚያምር ቤት የፈረሸልኝ እሱ ነው፣ ብዙ ገንዘቦችን ይረዳኛል። ስለዚህ እኔ ልተወው አልችልም፣ ምንም ማድረግ አልችልም፣ አያገባኝም ብላ ነበር ስትከራከራት የነበረው ማለት ነው። በሚያሳዝን ሁኔታ አያችሁ፣ ሴት ልጅ ሴት እየጎዳቻት ነው ያለችው። ግን በእርግጥም ይችኛይቱ እንግዲህ ቤት የፈረሸላት ልጅ እጮኛ ያረጋት ሰውዬ ሌላ ሚስት ቤት እንዳለው አታውቅም። በኋላ ላይ ነው እንግዲህ ሚስቲቱ ተከታትላ ያገኘቻት ማለት ነው። ግን ቢሆንም ስለምናት ያንን ሰው አራግፋ መተው ነበረባት። በዚች ሴት መካከል አንደኛ ሴትየይቱ ትጎዳለች፣ ሁለተኛ የወደፊት የሀገር ተረካቢ ሕፃናትም ይጎዳሉ ብላ በፍጹም አላሳሰባትም ማለት ነው። ያሳሰባት የእሷ ብር የሚሰጣት፣ የእሷ ቆንጆ አድርጎ የሚያኖራት ህይወት ነው ያሳሳት ማለት ነውና አንዳንድ ጊዜ ቆም ብለን ብናስብ፣ የሰው ህይወትን ባንረብሽ፣ የልጆች አባትን እየገባን በትዳር መሀል ባንበጠብጥ እላለሁ። ብዙ ሰዎች አሁን እንግዲህ ይቺ ልጅ በቃ አልተወውም ነው ያለችው። በቃ አልተወውም፣ አያገባኝም፣ አንቺ ራስሽን አልጠበቅሽም፣ ራስሽን ስላልጠበቅሽ ነው ወደ እኔ የመጣው ብላ ነው እንግዲህ ያሰናበተቻት መጨረሻውን ማለት ነው። እያወቀች ትዳር ልጆች መኖሩን እያወቀች ግን የወንዶች ጥገኛ ስለሆነች እሷ ሰርታ ስለማትተዳደር የራሷ ሕይወት እዚህ ጋር ለምን ያቆማል፣ ገንዘቡን ልብላ ጽድት ብዬ ልኑር፣ የሆነ ስራ ይክፈትልኝ ብለው የሚኖሩ ሴቶች በጣም ብዙ ናቸው። ሚስቶች እያሏቸው እያወቁ የሚኖሩ በገንዘብ ተገዝተው የሚሄዱ ሴቶችም በጣም ብዙ ናቸው። ጀግና ሴቶችም እንዳሉ ሁሉ ደግሞ የሰውን ትዳር የሚበጠብጡ ሴቶችም አሉ። በተለይ ወንዶች እንግዲህ በዚህ ጉዳይ ብዙ ጊዜ እንደ ሕፃን ናቸው። ወንድ ልጆች እንክብካቤን ይወዳሉ፣ ራስ የምትጠብቅን ሴት ይወዳሉ። ስለዚህ ሴቶችዬ ለወንዶች ብላችሁ ለቤታችሁ ብላችሁ ራሳችሁን አትጣሉ። ከሁሉም ሁሉ ገብ መሆን አለባችሁ። ሴቶች ራሳችሁን መጠበቅ አለባችሁ። በተለይ ልጆች ከወለዳችሁ ቤታችሁን፣ ትዳራችሁን ያለመበተን በቃ ተፍ ተፍ ራሳችሁን ለመጠበቅ በጣም ብዙ ስራዎች ይጠብቃችኋል ማለት ነው። ብዬ ደከማችሁ እንኳን ቢሆን ራስ መጠበቃችሁን አትርሱ ማለት ነው። እንግዲህ ሁለት ርዕስ ስለሆነ ነው የነሩታና የነዚህ ባለትዳሮች ማለት ነው። በጣም ከባድ ነው። ሴቶች በተለይ መርምሩ። በተለይ የማታውቁ ሴት ሚስት ያላቸውን ወንዶች የማታውቁ ሴቶች ደግሞ ግዴታ አብራችሁ የምውሉትን ሰው ምን አይነት ሰው ነው፣ ምን አይነት ህይወት ነው ያለን ብላችሁ ቆም ብላችሁ በማሰብ ወደ ራሳችሁ በመመለስ ጥንቃቄ አድርጉ። ለምን አሁን ወንዶቹ በጣም ብዙ ችግሮች የለንም፣ ትዳር ያላቸው የለንም እያሉ ብዙ ሴቶችን ያገባሉ። የለንም በህይወታችን ሰው የለም ብለው ግን ያስቀመጡት ልጆችም ትዳርም እያላቸው የሌላ ሴቶችን ህይወት እያበላሹም ነው ማለት ነው። ብዙዎቹን ነው ያልኩት እንጂ ጀግና ወንድሞቻችን ልጆቻቸውን በስነ ስርዓት የሚያሳድጉ፣ ቤታቸውን የሚወዱ፣ ሚስቶቻቸውን የሚወዱ በጣም ብዙ ጀግና ወንድሞችም አሉን። ግን ደግሞ እንደዚህ ህይወት የሚያበላሹ ወንዶችም አሉ ለማለት ነው። ውድ ቤተሰቦቼ እንግዲህ like፣ subscribe እያደረጋችሁ ተቀላቀሉ። ብዙ ነገሮችን ይዤላችሁ ይመጣለሁ ማለት ነው። Subscribe አድርጉኝ። ስለተከታተላችሁኝ አመሰግናለሁ። Bye bye።